ሩታ ሆስፒታል ገብታለች ማለት ነው ውዶቼ። ሆስፒታል ሳይሆን ያው ክትትል ነበረባት። ክትትል እንግዲህ ከመርኬ ጋር ሄዳለች ማለት ነው። እንግዲህ ዛሬ እንደዚህ ፍልቅልቅ ሆነሽ ስለመጣሽ እኔ በበኩሌ ደስ ብሎኛል። ሁሌ ባታልቅሺ ባይ ነኝ እኔ በበኩሌ ማለት ነው። እኔ ጥላቻ የለብኝም ታውቃላችሁ። እና እንግዲህ ግን ለምንድን ነው አላሳያችሁ? ለምን አላሳይሽንም? ባለፈው ከአብርሽ ጋር ሁሉም ነገር ነው አሳይሽን ሩታዬ። እኔ ግን ማለት ነው እንደዚህ ማለት ቪዲዮ መስራት ይቻላል እንደ ሆስፒታል እንደዚህ በነጻነት? እኔ እንጃ አላቅም። ዘንድሮ እንዴት ነው freedom guys? Anyways ደስ ይላል። እኔ በነገራችን ላይ ሩታ ፈገግታ ተመልሶ ስለመጣ በጣም ደስ ብሎኛል። ሁሌ ጭቅጭቅ ነበረ፣ ስንት ጊዜው ጭቅጭቅ ንዝንዝ ነበረ እና anyways በጣም ደስ ብሎኛል ማለት ነው። እኔ በበኩሌ ታውቃላችሁ፣ እኔ ከንግግሯ ነው አንዳንድ የምናገረው እንጂ ጥላቻ የለብኝም። መቼም family ታውቃላችሁ፣ እኔ ማንም ጥላቻ የለብኝም። እና እንግዲህ ቤትም ያነሳችው ነገር አለ ውዶቼ፣ ቤት መመለስ አልፈልግም ብዙ ትውስታ አለ ብላለችው ማለት ነው። እውነት ለመናገር የቤት ኪራይ ያም ላይ ሰው ከሌለ ከሚከፈል እንደኔ አንዱ ላይ ብትገቢ አሪፍ ነው ብዬ አስባለሁ። ለምን መቼም ወደፊት አብራችሁ መኖራችሁ አይቀርም ብዬ ነው የማስበው። እስከ መጨረሻ ተለያያችሁ አይመስለኝም እንደኔ። አብዛኛው እንደውም እሱ አይደለም እሷ በቃ ቀጣይ life ኤን ነው መኖር የሚፈልጉ፣ ምንም ማስታወስ አልፈልግም፣ በቃ በዚህ ደስተኛ ነኝ ያለች ነበር። እና አብርሽ ደግሞ ከእሷ ጋር መለያየቱ እንግዲህ ይፋ አላደረገም። አደራ ለስንት ሰው ነው አደራ ብሎ ሄደና እኔ አላቅም። Anyways ግን ያ ቤትም ሰው ከሌለ ዝም ብላችሁ መቼም እቃ ተቀምጦበት የቤት ኪራይ አንከፍልም ማለት አትችሉም። የቤት ኪራይ እዛ ላይ ከምታወጡ ያን ቤት ትተሽ እዚህ ቤት የሚያምር የአብርሽ ቤት ነው። በነገራችን ላይ በጣም በሁሉም ነገር በጣም ነው የሚያምረው። አይ እሱን አስታውሳለሁ የምትይው ደግሞ ፎቶውን ማንሳት እኮ ነው እንደተለመደ ማለት ነው። ፎቶ ማንሳት ነው። ሌላ ምን ችግር አለው? እና እሱም የሚያስታውስሽ ነገር ከዛ ቤት ማውጣት ነው ብዬ ነው የማስበው። እንደኔ አይመስላችሁም ውዶቼ? እዛም የቤት ኪራይ በእርግጥ የቤት ኪራይ እዛም የምትከፍለው እሷ ሊሆን እሱም ሊሆን ይችላል፣ እሷም ልትሆን ትችላለች፣ አላቅም። ይሄ ግን በእርግጠኝነት አብርሽ ነው የሚከፍለው፣ ማንም አይከፍልም። እንግዲህ አቤላ ነው የሚኖርበት ብዬ ነው የማስበው በዚህ ሰዓት። ብሩክም ሄደዋል ከሱ ጋር። ብሩክ በነገራችን ላይ እድለኛ ነክ፣ እውነት ኤዴ ከሆነ እድለኛ ነክ። ለምን በአንዴ እኮ ነው ፓሪስ የገባ guys ቅድም ማለት ነው። እኔ ውዶች አመሰግናለሁ። እሺ በዚህ አጋጣሚ ቅድም ይሄ ቦታ ቃሉ መናገር አቃተኝ፣ ግን አፌ ላይ አለ ብያችሁ ነበረ። የምታስታውሱ ከሆነ ጠዋት የሰራው ቪዲዮ ማለት ነው። ዋይፋ አስቸግረኝ ነው እንጂ ቅድም ልሰራ ነበረ። ለፍቅር ምንድን ነው ስለ ፍቅር የሰራሁትም አልወረደም። በጌታ በስመ አብ almost 4 ሰዓት ነው ፈጀ አልወርድም ብሎኝ ማለት ነው። አልወርድም ብሎኝ ለዚህ እኮ ነው አጭር አጭር ቪዲዮ የምለቅላችሁ። ማርያምን የምሬ ነው። አንዳንዴ አይመቸኝም፣ አንዳንዴ ደግሞ ሲመቸኝ ዋይፋይ እምቢ ስለምትለኝ ነው ማለት ነው። እና ጠዋት ጠይቃችሁ ነበረ። የት ነው ይሄ? ዱባይ አይደለም። በእርግጠኝነት ብዙ ሰው አብርሽ ዱባይ ነው ለመዝናናት ሄደ ሲሉ ነበረና እንግዲህ ዱባይ እንዳልሆነ ተረጋግጧል። ፓሪስ እንደሆነ ፓሪስ እና ፈረንሳይ እኮ አንድ ነው guys። እኔ ጠዋት ያቃተኝ ፈረንሳይ ማለት ነው። ፈረንሳይ አፌላ ነበረች እና ፈረንሳይ ልል እና እናንተ ፓሪስ ያላችሁ አላችሁ፣ ፈረንሳይ ያላችሁ ይመስለኛል አንድ ናቸው እንደኔ ማለት ነው። Anyways detail ኡ ስለማላውቀው ምንም መመለስ አልችልም። ለማንኛውም እንዴት አያችሁ? ሩታ ዛሬ አምሮባታል። እቺ ቀሚስ ሲወዳት እቺ ቀሚስ እንደዚህ አይነት ቀሚስ ማለት ነው guys። በሱሬ ግን አለች፣ በነጭ ሱሬ ማለት ነው። እሱም ስጦታ መዳሜ ናት የሰጠችኝ። ግን ኢትዮጵያ ባለፈው ገብቼ ነበር፣ ኢትዮጵያ ነው አለኝ። በጣም ነው የምወደው ቀሚስ ግን ፈልጌ ነው አጣሁት። እንደዚህ አይነት ቀሚስ ማለት ነው። እዚህ ቤሩት አንደኛ ከቤትም ስለማልወጣ አጣው ለማለት ነው። ግን ሱሪ አለኝ በጣም የሚያምሩ ማለት ነው። እና ዛሬ እንደዚህ ፋ ብለሽ በቃ ፈገግ ብለሽ ስለመጣሽ እኔ ደስ ብሎኛል። የእሷን ጉዳት አልፈልግም። ገባችሁ? ከበፊቱ አሁን እንግዲህ ይሄ በዚህ ብትቀጥይ ደስ ይለኛል። ባታለቅሺ ሁሌ ጭቅጭቅ ባይሆን ደስ ይለኛል፣ እንደኔ ማለት እንደ አንድ ተመልካችሽ የኔ ውድ። ለማንኛውም እውነት እርጉዝ ከሆንሽ እግዚአብሔር በሰላም ይገላግልሽ፣ ጤነኛ ልጅ ይስጥሽ። ምኞቴ ነው፣ ማርያምን የልቤ ነው። እኔ እንደምታስቡኝ ሰው አይደለሁም። በጣም የዋህ ሰው ነኝ። በነገራችን ላይ በጣም ሩሩ ሰው ነኝ guys፣ እንድታውቁ ፈልጋለሁ። በጣም እንጃ አላቅም። Anyways ስለኔ ያው ራሴ መግለጽን አልፈልግም።
የሚያቀኝ ያቀኛል። ለሚዲያ ደግሞ ምንም ማሳወቅ አያስፈልግም በነገራችን ላይ። እና ሩታዬ እንግዲህ ዛሬ ክትትል አድርጋ ነበረና ግን ማርኬ ማለት ነው ጭራሽ እኮ የእሱ አስመሰለ guys። ወዳችኋለሁ።